እንደምትመታት ሴት ልጅ ትመታለች።
ለምንድን ነው ማልመታት?
እህት ናት እኮ አንተ እህት ናት።
ናት እህቴ ናት። ለምንድን ነው ማልመታት? ለምንድን ነው ማልመታት?
ሀሰን እኔ ላይ ለመጮህ ነው። አሁንም እኔንም ትመታ።
እራስሽ ነሽ እኮ ስሜታዊ ሆነሽ የመጣሽው።
ልክቱን አቱ የማታውቁትን ሰው እዚህ ጋር ልጅቷን እየወነጀላችኋት ነው ያላችሁት።
ነች። አሁንም ቢሆን ለእሷ እያገሽ ነው። ስነ ስርዓትሽን ያዥ።
አድርጋለች።
እየሰራች ያለችው ስራ ልክ ነው ብለሽ አንቺም እንደሷ ነው የምታስቢው?
ልክ ካልሆነ እንደ እህት አይደለም። እኔ እንደዛ አይደለም። ነገሩ ልክ ነው ሳይሆን እንዳትመከራት።
አይ አሁን አንቺ ለሀይሚ እያገሽ ነው አይደለ?
ይህንን ካሜራ
እሺ ልቀቂኝ፣ እጄን ልቀቂኝ። እሺ ስርዓትሽን ያዥ።
ምን ማለት? የምንም
አሁንም ቢሆን የት አግኝቼ ነው ማረጋጋው?
እንዴ ምን ማለት ነው?
የለም እኮ ይኸው ስልኬን ያነሳ 2 ቀን ሊሆነው ነው የለም።
የት ነው ያለው? ማለት
ይኸው ዛሬ ቀን ሙሉ የለም። ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የኛ family ዎች፣ እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ቤተሰቦቼ በጣም ብዙ ሰዎች በማይመለከት ነገር ለምን ትገባለህ ምናምን ምናምን ብላችሁኛል እና በማይመለከተኝ ሳይሆን በሚመለከተኝ ነገር ነው የገባሁትኝ። እኔ ልክ ነኝ። የዛኔም ነግሬያችሁ ነበር ይሄ ነገር እንዳይፈጠር ብዬ በጣም በውስጥ በጣም ብዙ በውስጥ ጨርስ ያላችሁ ሰዎች በጣም ብዙ ጊዜ አውርቻት ነበር። አይሚንም ብሩከን ያው እንዲህ እንዲህ ብዬ ማለት ከብዶኝ ነው እስካሁን ድረስ የቆየሁት። ሁለቱ እንዳይጣሉ ስለምፈልግ ምናምን የቆየሁት እስካሁን ድረስ እና ይህን ነገር ደግሞ ነግሬያታለሁ ለእሷ፣ እናንተም ታውቃላችሁ። አስጠንቀቂያት በቪዲዮ ቢያንስ 5 ቀን 6 ቀን ታግሻት ምናምን ነው ልናገር የቻልኩት እና ይህን ችግር የፈጠረችው ሀይሚ ራሷ ናት እና ለዚህ ነገር ደግሞ እኔ ተጠያቂው ሰው አይደለሁም፣ ጥፋተኛዋ ራሷ ናት እና ብሩክ በጣም ስሜታዊ ሆኗል። ትናንትና ሄጄ ነበር ቤት አልነበረም፣ ዛሬም የለም፣ የት እንደሄደ አላቅም፣ አልገባም፣ ማታም ቤት አላደረም ብሎኛል እና ብሩክን ማግኘት አልቻልኩም። የመጣሁበት ምክንያት ደግሞ በዛውም ይህን ቪዲዮ ላይ ሀይሚ እንዲደርሳት ነው የምፈልገው። ምክንያቱም ይኸው በአንቺ ምክንያት ነው ይሄ እንዳይፈጠር ብዬ ነበር ከመጀመሪያ ጀምሮ በተደጋጋሚ ስናገር የነበረው። ማይሆን ነገር አታርጊ፣ በቃ ሄደሽ ያደረግሽውን ነገር መናገር ነው፣ በቃ ሌላ ምንም አዲስ ነገር የለውም ብዬ ነበር የተናገርኳት። እሷ ግን ጭራሽ ማይሆን ነገር ነው፣ በቃ ማይሆን mood ውስጥ ነው የከተተችው ከ message ኡ ጀምሮ ማለት ነው። እና እንድናገር ሁላ እኔ ሲጀመር ከ150% ነው ያወራሁት። በጣም በጥቂቱ ነው ያወራሁት እንጂ ከዚህ በላይ ሌላ ደረጃ ላይ ይደራረሱ ነበር። እኔ ያለውን ፋይል ሙሉ ለሙሉ ባሳየው ኖሮ ማለት ነው። እና እኔ ጥፋተኛ አይደለሁኝም። ብሩክን ወግኜ ብቻ ሳይሆን ብሩክ ለእናቱ ሲል መኖር አለበት እና ማይሆን ነገር ውስጥ መግባት የለበትም ብዬ ስላሰብኩኝ ነው። እሱም ይሄን ነገር ስለሚያውቅ ነው እኔ ከኔ አንደበት ሰምቶ ያመነውም ባያይ ሲጀመር ማስረጃዎቹን ባያይ ራሱ ያምነኛል። ግን ደግሞ በማስረጃ ሲሆን በይበልጥ አሪፍ ነው ብዬ ነው ከነ ማስረጃ መጥቼ ላሳየው የቻልኩትኝ። እና ቤተሰቦች ብሩክን በተደጋጋሚ ደውያለሁ፣ ስልክ አያነሳም። እኔ ምን እንደበደልኩት አላቅም። እኔ ምንም አላጠፋውኝም። ግን እኔ በመናገር ያጥፍቼ ከሆነ እሺ ላንተ ብዬ ነበር እኔ ያልኩ። ግን እኔ ላይ ስልክ አለማንሳት ደግሞ ይሄ ሌላ ነገር ነው የሚያስመስለው። እኔ ሌላ ነገር አስቤ አልነበረም። አንዳንድ ሰዎች ደግሞ የሚሰድቡኝ ሰዎች ሁሉ አሉ በዚህ ዙሪያ። የኔ ጥፋት ምንድን ነው? ምን አጠፋውኝ? እኔ ጓደኛዬ ባልኩኝ እውነቷ ትውጣ፣ እውነት ለምን ትደበቃለች ብዬ እውነቱን ስላወራው ነው እንደዚህ አይነት ነገር የሚፈጠረው? ወይንስ እኔ ከኔ የምትፈልጉት የነበረው ጸጥ ብዬ ይቀጥሉ እነዚህ ልጆች ነገ ማን ያውቃል ቢጋቡስ? ነገ የሚፈጠረውን እኮ ማንም አያውቅም። ነገ ላይ እነዚህ ልጆች ምን አይነት ደረጃ ላይ እንደሚደርሱ እኔ ተናግሬ ነበር ሲጀመር። ልጅ ይዛ እስክትመጣ ነው እንደምጠብቀው ጸጥ ብሎ እንዲጠብቃት ነው። እኔ ጸጥ አፌን ዘግቼ ብቀመጥ ነጋቸው እኮ አያምርም። እነዚህ ልጆች መጨረሻቸው አያምርም። ግን አሁን ቢያንስ እሱም ያው የሆነ ነገር ላይ ደርሷል። እሷም አሁን እድሉ አላት። ይህን እድል ማስተካከል ከቻለች አሁንም ይኸው እድሉ አላት። እኔ ማግኘት አልቻልኩም። እሷ ማግኘት ልትችል ትችላለች በምትፈልገው መንገድ። አሁንም ቢሆን እቤት የለም፣ የት እንዳለ አላቅም። እሷ የምታውቅ ከሆነ እኔ እንጃ፣ ወይ ካልሆነ ቀጥታ ቤት ድረስ ሄጄ እጠይቃታለሁ እሷን። እሷም ያው ስልክ ብደውል አታነሳልኝም። ያው በግድ ወይ ቤት ሄጄ ምናምን ካልሆነ በስተቀር እሷም ያው እና እኔ ምንም ያጠፋሁት ነገር የለም።
ምንም አይነት ጥፋተኛ አይደለሁኝም። የዚህ ሁሉ ነገር ተጠያቂ ሰው እራሱ ሀይሚ ናት። ሀይሚ ናት ጥፋተኛዋ። የሰራችው ስራ ላጠፋችው ጥፋት በቃ ዛሬ ላይ ክሷታል። ላጠፋችው ጥፋት በቃ ይሄ ጥፋትሽ ነው። ከብሩኬ ጋር አሁን እንድትለያይ ሳይሆን እንድታወራ ነበር እኔ የፈለግኩት። ይሄ ነገር እንዳይፈጠር ብዬ ነው መጀመሪያም በውስጥ እንጨርስ ብዬ ለምኛት text ኦቹን ያወጣሁበትን ምክንያት ይሄ ነው። በቃ ምንም text ኡ ላይ ምንም በተደጋጋሚ text ኦቹን ብትሰሟቸው voice ኦቹ በጠቅላላ አብዛኛው voice እባክሽ ለመንኳት ነው እንድትነግረው እና ያው ይሄን አላረገችም። እንግዲህ እኔ ከዚህ በላይ ማየት አልችልም። በቃ እንለያይ ብላ ራሷ ናት text ያደረገችው። Text አድርጋለታለች። እንለያይ በ text ካለች ሄዳ በቃ መናገር አልፈለገችም። ተሸፋፍኖ በዛው መቅረት ነበር የፈለገችው። እኔ ደግሞ ይሄ ከሚሆን ብዬ ያው የተፈጠረውን አይታችኋል። ሁሉንም ነገር አሳይቼዋለሁ እና ይሄን በማሳየቴ ደግሞ አላፍርም፣ ደስተኛ ነኝ። ምንም shame ምናምን አይዘኝም። ምክንያቱም ልክ ነኝ። ያደረግኩት ነገር ልክ ስለሆነ ምንም ያጠፋው ጥፋት የለም። በሃይሚ ዙሪያም ማሂ ስሜታዊ ሆና ስልክ አታነሳም ነበረ። እንግዲህ ዛሬ አንስታለች። ነይና እናውራ ብያታለሁ። እሷ ለእሷ ታግዝ፣ ለብሩኬ ታግዝ፣ ለማታግዝ እኔ አላቅም። ብቻ እሷም ስሜታዊ ሆና ነበር ስልክ ያላነሳችው። ለምን እንደዚህ ነገር ውስጥ ትገባላችሁ ምናምን ምናምን ብላኝ ረጅም ነው ያወራችኝ። ብቻ ግን መግባባት ስላልቻልን እሷንም አንደኛዋን ጠርቻታለሁ። እየመጣች ነውና እንግዲህ ያለውን ነገር ታውቃለች። ያው እናንተ በምታውቁት ልክ ነው እሷ የምታውቀው፣ ሌላ አዲስ ነገር የለውም። እኔ ከሀይሚና ከኔ ውጪ ሚስጥሩ ማንም የሚያውቅ ሰው አልነበረም። ማሂም ብትሆን ይህን ነገር አታውቅም። እና ዛሬ ላይ እሷን ብትሆን እኔን ተወቃሽ እንድታደርገኝ አልፈልግም። ለዛ ነው ዛሬ የጠራኋት። እሷም እየመጣች ነው እና ምንም ጭቅጭቅ አልፈልግም። ለሀይሚ አግዛም ሆነ ለብሩኬ አግዛ እኔ እንድትናገረኝ እንድትቆጣኝ አልፈልግም። ቀጥታ እሷ ራሱ መታ የምናገራት ንግግር ይሄ ነው። ምክንያቱም እኔ ያጠፋሁት ጥፋት የለም። ማንም እኔን ጥፋተኛ ነህ ሊለኝ አይገባም። ለያያቸው፣ አጣላሃቸው ምናምን የምትሉ ሰዎች እናንተ አያገባችሁም። ምክንያቱም እናንተ የእነሱን ነገ ማትፈልጉ ሰዎች ናችሁ። ዝም ብላችሁ በቃ ተደባብሶ ምናምን እንዲቀር የምትፈልጉ ሰዎች ስለሆናችሁ እኔ ደግሞ ብሩኬ ለሙሺ መኖር ስላለበት እንደዚህ አይነት ነገሮች ገብቶ መውጣት የለበትም። ጓደኛዬ ነው፣ ወንድሜ ነው። እሱም የሚለው ይሄንን ነገር ነው። ጓደኛህ ነው አሰን፣ ጓደኛዬ ነው፣ ወንድሜ ነው ሊል የሚችለው። እሱም እኔ ላይ ቢፈጠር ይሄ ነገር በእርግጠኝነት ተደባብቆ ምናምን ጸጥ ብሎ አይቀመጥም። ይሄን ነገር ደግሞ ሁሉም ሰው ያውቃል። እኛን የሚወደን እኛን የሚያውቀን ከጓደኞቻችን ጀምሮ ይሄን ነገር ያውቃሉና እኔ ዛሬ ላይ ያጠፋሁት ጥፋትም ሆነ የሰራሁት ስራ ልክ ነኝ። ያጠፋሁት ጥፋት የለም እና ማሂን እየጠበቅኳት ነው። ማሂ ስትመጣ ሁሉንም ነገር እነግራታለሁ። እንግዲህ ብሩክን ደግሞ ቢያንስ ማሂ ከማሂ ጋር አውርተዋል ይመስለኛል እና እሷ ቢያንስ ያለበትንም ካወቀች ይዛኝ እንድትሄድ አስገድዳታለሁ እና እሱ ማግኘት እፈልጋለሁ። እና ቤተሰቦቼ በእኔ ምክንያት እሱ እንዲህ ስሜታዊ መሆኑ በጣም ነው የሚያናደው። ምክንያቱም ከእሱ አፍ መጥቶ ቢሆን ኖሮ በእኔ አይናደድብኝም ነበር። በቃ ለምን ደብቀኸኛል የሚለው ነገር ነው። አሁንም እኔ ላይ ዛሬ ስልክ አላነሳም ምናምን ከኔ እየሸሸ እየተደበቀ ያለበት ዋነኛው ምክንያት በቃ ይሄ ነው። ለምን እስካሁን ድረስ ደበከኝ? እኔ ደግሞ ይሄ እንዳይፈጠር ብዬ ነበር እስካሁን እየለመንኳት የነበርኩት እና በቃ እኔ ምን ሌላ ምንም ብለው ነገር የለም። መክሬያታለሁ የወንድምነቴን ያው እንደ እህት አልሰማ ብላኝ እምቢ ብላ ጭራሽ አስደበድብሃለሁ እስከ ማለት ድረስ አንተንም ያው ብሩክንም ነው በቃ በቀጥታ ነው ያለችኝ። ከፈለኩ አስደበድባችኋለሁ ማመጣብህን አሳይሃለሁ ብላኝ ነበር። እኔ ከዛ እንደ ታናሽ እህት አይቼ ነው በጥፊ የመታኋት፣ ሌላ ነገር ምናምን ፈልጌ አይደለም። እና ልክ አይደለሽም ያልኳትም በቃ በትክክል እያሰብሽ አይደለም፣ ልክ አይደለሽም፣ ታመሻል፣ መታከም አለብሽ ስል የሚደብረው አካል ካለ በቃ ይደብራችሁ። እንደዚህ ስላልኳት እሷን ምክንያቱም ልክ ስላልሆነች ነው እንደዚህ ነገር እያደረገች ያለችው። እና አሁንም ቢሆን ሀይሚ ሀይሚ ራሷ አይደለችም በእርግጠኝነት በቃ የሆነ ነገር የለወጣት ነገር አለ። ልክ አይደለችም አሁን ላይ ወይ check መደረግ አለባት፣ ወይ ታማለች፣ ወይ ደግሞ ከራሷ ጋር አይደለችም እቺ ልጅ፣ ወይ ደግሞ የሚያግዛት አካል አለ። የሚያግዛት አካል እንዳለ እሱ እኔ በማስረጃም ይዤላችሁ መጥቻለሁ። እና ይሄ ሆይ ሆይ የሚላት ሰው አይበጃትም። እንግዲህ የሚበጃትም ከሆነ እሺ፣ ብቻ ግን እኔን እንደ ጥፋተኛ የምታደርጉኝ ሰዎች እኔ ጥፋተኛ አለመሆኔ እንድታውቁልኝ እፈልጋለሁ። እኔ የሰራሁት ስራ ልክ ነው፣ ጥፋተኛ አይደለሁም። በቃ ሌላ ምንም አልልም። የመጣሁትም ማሂን ቢያንስ ብሩኬ እሷን ነው። በቃ አሁን አንድ ሰው ብቻ ነው ከኛ ጓደኛሞች ውስጥ አንድ ሰው ነው ገለልተኛ ሆኖ የቀረው ሰው ማሂ እየመጣች ነው እና እሷንም የጠራሁበት ምክንያት ይሄ ነው። ቤተሰቦቼ ቢያንስ እሷ ከብሩኬ ጋር እንድታገናኘኝ እሷን ስልክ ሊያነሳ ይችላል። ሰላም አለይኩም።
አለሁ።
ደህና ነሽ?
አለሁ። ባላገኘ ደስ ይለኝ ነበር።
ስልክ ለምን ደግሞ አታነሺው?
እሱ ምን ያደርግላል ማለት የኔ ማንሳት አለማንሳት ምን ይጠቅማል? ሲቀጥል ደግሞ
ተናደሽ ነው የመጣሽው። አልለቀቀሽም ማለት ነው ንዴቱ አይደል?
የምን ንዴት? ስለምን ንዴት? ንዴት ምናምን እሱን ተውና እያደረክ ያለው ነገር ልክ ነው።
እኔ እንዲህ እንድታወሪኝ አይደለም እኮ የጠበቅኩሽ።
አይደለም ልክ ነው እያደረጋችሁት ያላችሁት እያንዳንዳችሁ።
ምንድን ነው ያልኩሽ?
ሲጀምር ቆይ አንተ
ተናደሽ ከሆነ እንዳትመጪ ብዬሻለሁ።
እንዴት ሴት ልጅ በጥፊ ትመታለች እንዴ?
የምን ሴት ልጅ?
ምን ማለት ነው?
ሴት ልጅ
ለምንድን ነው የመታሃት አንተ በጥፊ? እሷን ለምንድን ነው የመታሃት?
ለምንድን ነው የማልመታት?
ለምንድን ነው የምትመታት?
እንዴት አልመታትም እንዴ? እሷ እየሰራች ያለችው ስራ ልክ ነው?
ልክም ሆነ አልሆነ ሴት ልጅ ትመታለች?
ልክ ነው እሷ የምትሰራው ስራ።
ትመታለች ወይ?
ሴት ልጅ አትመታም።
ብትነካ ምን?
ቆይ ቆይ፣ አትመታም። ሴት ልጅ አትመታም።
ሴት ልጅ ሲጀመር አትነካም። ምን ሆነ ነው ሀሰን? አንተ እኮ እንደዚህ አይነት ሰው አይደለም። ሲጀመር እንዴት ነው ሴት ልጅን በጥፊ የምትመታው?
ተናደሽ ነው የመጣሽው አይደለ? ነግሬሽ ነበር። ስሜታዊ ሆነሽ ከሆነ እንዳትመጪ አላልኩሽም?
እኔ ሲጀመር ስሜታዊ ሰላም ነው፣ በሰላም ነው የመጣው። ግን ጥያቄ መጠየቅ ስለፈለግኩኝ ነው። ማለት የትኛው ባህሪክ ነው ሴት ልጅ የሚያስመታ ከአንተ?
ለምን አልመታትም?
ከመጀመሩ ምን ማለት ነው?
እንዴት ነው ማልመታት?
ለምን የምትመታት? አይደለም
ልክ አይደለችማ። እያደረገች ያለችው ነገር ልክ አይደለም።
ምንድን ነው የምታደርገው? ምንስ?
እና ምን እንድላት ነው የምፈልጊው አንቺ?
እሺ ሲጀመር ልክ ናችሁ?
ስታበድ ምን ስትል ዝም ማለት ነው?
ይሄ ካሜራ የሚባል ነገር ከመጣ በኋላ አንተም እነሱም ልክ አይደላችሁም። ይሄ ካሜራ ሲጀመር አጥፋልኝ። እንዴ ህይወታችሁ ሙሉ በካሜራ የምታረጉት ጤነኛ ናችሁ ግን?
እሺ ተረጋጊ።
ምን የምታረገው?
ተረጋጊ አንዴ።
እና የእነሱን ነገር እዚህ ጋር መግባት ነበረበት።
አንቺም እኮ አሁን ይኸውልሽ አሁን አንቺ እንደ አንቺም እኮ ይኸው እንደ ሀይሚ እየሆንሽ ነው።
በውስጥ በጨረሳችሁ ነው አትችሉም ወይ በውስጥ ሲጀመር ምንም ውስጥ አልገባም አያገባኝም መታ ስላልቻልኩኝ ነው የመጣሁት።
ይኸው እኮ እየሆንሽ ነው። ለምንድን ነው የማልመታት? ልክ አይደለችም እሷ።
ምን አድርጋለች?
እየሰራች ያለችው ስራ ልክ ነው ብለሽ አንቺም እንደሷ ነው የምታስቢው?
ልክ ካልሆነ እንደ እህት አይደለም። እኔ እንደዛ አይደለም። ነገሩ ልክ ነው ሳይሆን እንደ እህት ምከራት።
አይ አሁን አንቺ ለሀይሚ እያገዝሽ ነው አይደለ?
ማገዝ አይደለም። ብሩኬም ወንድሜ ነው። ምንድን ነው የምታደርገው?
እና እያገዝሽላት እኮ ነው ወይንስ የተባበርሻት ነበር?
እሱንም ማናገር እፈልጋለሁ። ስልክ አያነሳም። ምን ሆኗል? ልጁ የት ነው ያለው? ሀይሚም እሺ አጥፍታም ከሆነ ቢያንስ እንኳን አንተ ጓደኛቸው ወንድማቸው እስከሆንክ ድረስ መሀል ላይ ነገሩ ከመናገር ይልቅ መፍታት አይሻልም? ለምን በውስጥ አትጨርሱትም? ምንድን ነው የምታደርጉት?
አሁን እሺ ተረጋጊና እንደማመጥ። የተፈጠረውን ነገር ታውቂያለሽ። ሌላ ምንም አንቺም ወይንስ እኔን ጥፋተኛ አድርገሽ ነው የምትወስጂኝ? እንደዛ ነው።
አይ አጨበጭብልሃለሁ። ጥሩ ነገር ነው ያደረግከው፣ ይጨበጨብልሃል። እንደዛ
እኔ ምን አጠፋሁኝ? ምንድን ነው ያጠፋሁት?
ለምን ትናገራለህ?
ለምን ታግዣለሽ? አሁንም እያገዝሽ ነው። አሁንም ቢሆን ለልጅቷ እያገዝሽላት ነው።
ይኸውልህ እሷም ትሁን እሱ ነገሩ በውስጥ ጨርሱ። በቃ ማንንም ማስጨነቅ የለባችሁም። ለሴት ልጅም አትመታም።
ራሷ ናት እኮ የጀመረችው።
ዳግመኛ እሺ፣
ራሷ ናት እኮ የጀመረችው። ማይ ታውቂ የለ እንዴ? ራሷ ናት እኮ በካሜራ መታ የጀመረችው።
አንተ ብታናግረኝ ችግር አለ። ይሄ ነገር ተፈጥሯል እኛ እናስተካክለው ብትለኝ አይሻልም? መተህ ከምትነግራቸው።
ነገርኳት፣ ስንት ጊዜ ለመንኳት። እኔ ከሷ ከዚህ በላይ ምን እንዳደረግ ነው የምትፈልጊው አንቺ?
ሲጀመር ልክ አይደለም ሁላችሁ የምትሰሩት፣ እያንዳንዳችሁ ልክ አይደላችሁም፣ ጤነኛ አይደላችሁም። እሺ በዛ በኩል ልጁ እየተጎዳ ነው። በዚህ በኩል ልክቱን አቱ የማታውቁትን ሰው እዚህ ጋር ልጅቷ እየወነጀላችኋት ነው ያላችሁት።
ነች አሁንም ቢሆን ለእሷ እያገዝሽ ነው። ስነ ስርዓትሽን ያዢ።
እያገዝኩኝ አይደለም።
ብዙ ማታውቂው ነገር አለ። ብዙ ማታውቂው ነገር አለ። ብዙ ማታውቂው ነገር አለ እና ለአንድ ሰው ወይንም ወይ ለብሩኬ ወይ ለእኔ እንድታግዢ አይደለም ፈልገው
አልፈለኩም ነበር፣ ግን ይኸውልህ በጥፊ ስትመጣ ስላላስቻለኝ ነው የመጣሁት።
አሃ በጥፊ ባልመታት ኖሮ ጭራሽ ላትመጪ ነበር
እንዴ? እና ለምንድን ነው የምትመታት? ሴት ልጅ ትመታለች?
ለምንድን ነው የማልመታት? ናት እህቴ ናት። ለምንድን ነው የማልመታት? ለምንድን ነው የማልመታት?
ሀሰን ለእኔ ላይ ለመጮህ ነው። አሁንም እኔንም ትመታ
እራስሽ ነሽ እኮ ስሜታዊ ሆነሽ የመጣሽው። ተረጋግተሽ መተሽ መች ተረጋግተሽ ጠየቅሽ? ገና ከዛ እንደመጣሽ ስሜታዊ ሆነሻል።
በጣም ነው ያናደድከኝ። በጣም ነው ያናደድከኝ። እንዴት እንደዚህ አይነት ነገር ይደረጋል? ምን ሆናችሁ ነው?
እሺ ብሩኬ ላይ ስትጫወትበት ቆሜ ማየት አለብኝ?
ምን ማለት ነው? ምን ማድረግ ነው?
አንቺ የምትፈልጊው እንድትጫወትበት ነው?
በቃ መጨረስ ካለባችሁ ውስጥ ላይ ጨርሱ እያንዳንዳችሁ። እሺ እንዴ በቃ ልጁን ከፍቶታል። የለም ምንድን ነው የተፈጠረው?
የለም እሺ ምን ላድርግ እኔ?
ለምንድን ነው የምታጋግሉት?
ምን አጠፋሁ እኔ?
በትንሽ ነገር የሆነ ስህተት ተፈጥሮ ከሆነ ለመጨረስ
እኔ ምን አጠፋሁ? ምን አጠፋሁ እኔ?
ለምን ትናገራለህ?
ለምን አልናገርም? ጸጥ ብዬ ልቀመጥ? ጸጥ ብዬ እንድቀመጥ ነው ፈልገው አንቺ።
አዎ ተቀመጥ።
ለምንድን ነው የምቀመጠው?
ይጮህብኛል እንዴ? ሲጀመር ይሄንን ካሜራ አጥፋልኝ ሄደክ እያንዳንዱ ነገር ይሄንን ካሜራ
ልቀቂኝ፣ እጄን ልቀቂኝ። እሺ ባጨርሽኝ እጄን በቃ ስነ ስርዓትሽን ያዢ።
ምን ማለት ነው? እንኳን ባጨርኩሽ። የምንም
አሁንም ቢሆን ይኸውልሽ፣ አሁንም ቢሆን አጋዥ ሆነሽ እንድትመጪ አይደለም አጋዥ ነሽ።
አጋዥ አይደለም።
እያገዝሽላት ነው፣ እያገዝሽላት ነው።
ጓደኛዬ ነው። ምንድን ነው
ይኸውልሽ፣ ሴት ስለሆነች በጥፊ መተዋት አይደል? እሺ መተዋት። ምን እሺ የመታውበት ምክንያት አለኝ። ታናሼ ናት፣ መተዋት፣ ተቆጣዋትኝ። ያ ነገር አስደብሮሽ ከሆነ አሹት፣ እንኳን አስደበረሽ።
እንደዛ ማለት ና እኔንም ምታኝ። እንደዛ ከሆነ ምን ማለት ነው?
ምን አደረግሽ አንቺ? አንቺ እኮ ለእሷ እያገዝሽ ነው እንጂ
ሴት ልጅ እህት፣ እናት፣ ሚስት ናት። እሺ እንዴት ትነካለህ ሴት ልጅ? አንተ እጅ እንዴት ታዞልህ ነው ሴት ልጅ የምትመታው?
አንቺ በሀይሚ ቦታ ብትሆኚ ብሩኬ ዝም ይልሻል?
ዝም ይለኛል አይደለም፣ ግን ቢያንስ respect ያስፈልጋል። መጨረስ ካለባችሁ እያንዳንዳችሁ ውስጥ ላይ
እራሷ ናት እኮ በካሜራ የጀመረችው።
እንዴ ምን ማለት ነው? እሷ አይደለም የጀመረችው። የመጀመሪያ አንተ ነህ የሰራህባቸው፣ አንተ ነህ የተናገርክባቸው፣ አንተ ነህ በቃ አንተ ነህ እንዲህ ብለህ ያወራኸው።
እኔ የተናገርኩት? እርግጠኛ ነሽ? እርግጠኛ ነሽ እንዲህ ተናገርኩኝ?
በቃ ተው።
ገብተሽ ቪዲዮቹን አታይም? ግቢና ቪዲዮቹ ማየት ትችያለሽ።
በቃ አዎ፣ ስሜታዊ ሆኛለሁ። አዎ ስለመታህ ነው በጣም የተናደድኩብህ።
በቃ ቪዲዮቹ ማየት ከፈለግሽ ገብተሽ ቪዲዮቹ ማየት ትችያለሽ፣ ሁሉንም ቪዲዮቹ።
እኔ ማየት አልፈልግም። በጣም
እና ካልፈለግሽ አንተ ነህ የጀመርከው ብለሽ እኔን አትወንጂኝ። እንድትወነጂኝ አልፈልግም። ወንጀለኛ እያደረግሽኝ ነው እኮ።
ወንጀል አይደለም ሀሰን፣ ጓደኝነት አይበልጥም? ይበልጣል አይበልጥም? እናንተ እኮ ትልልቅ ሰዎች ናችሁ።
እሺ አሁን ምንድን ነው ለምን ነገርክ ነው
ጀመር ይሄ ካሜራ ምናምን ከመጣ በኋላ
ያልገባኝን ነገር አትንገሪኝና ማለት ነው። አሁን ይኸውልሽ የማይገባኝን ነገር አትንገሪኝ።
እና ምንድን ነው የሚገባ ንገረኝ እስቲ።
አጥፍቻለሁ እኔ ምንድን ነው ያጠፋሁት?
በቃ ተውት፣ ምንም ነገር ማድረግ ብሩኬን ፈልገው
ቆይ አንዴ ተረጋጊ። መጀመሪያ ስሜታዊ አትሁኚ። እሺ ስሜታዊ ሳትሆኚ እኔ ምንድን ነው ያጠፋሁት?
በቃ ምንም መናገር አይጠበቅብህም ነበር።
እንዲደብቅላት ነው የምፈልጊው? እንደዚህ ነው የምታስቢው?
አንተ የምትናገረው የእህትህን ገበና አውጥተህ ሚዲያ ላይ ስላወጣ ነው። አንተ
እሷ አይደል እንዴ ቀድማ አላገኝህም ብላ text የጻፈችለት እሷ አይደለች? ድሮም እርስ በራሳችሁ ትተጋገዛላችሁ።
እርስ በራስ መተጋገዝ አይደለም ይሄ።
ተይው ተይው፣ ተነጋግተናል።
ምን ማለት ነው? እኔ እሷን እያገዝኩኝ አይደለም። ልጁም ጤነኛ አይደለም። በአንተ ምክንያት ነው። በቃ
በእኔ ምክንያት አይደለም። በእኔ ምክንያት አይደለም።
መናገር አልነበረብህም። ይኸው ላሰን እሺ፣ እኔ አልጮህ፣ እኔ ልረጋጋ።
በእኔ ምክንያት አይደለም። አሁንም ቢሆን ይኸውልሽ፣ እሷንም ተናግሬያታለሁ፣ አታለቃቅሽ ብያታለሁ። አንቺም ስሜታዊ እየሆንሽ ነው። እኔ እየመጣችሁ እንድታለቃቅሱ አልፈልግም። በቃ አለቀ።
ማንም እያለቃቀሰ አይደለም። ይኸውልህ ግን ጓደኝነታችሁ ይበልጣል።
እሺ ምን አጠፋሁ?
እርስ በርስ አንድ መሆን ያለባችሁ እንጂ
ምን አጠፋሁ? ጥፋቴ ምንድን ነው?
ይሄ ነገር ይፈታል ብለህ ታስባለህ? ካሁን እንዴት ነው የሚስተካከለው?
ለምንድን ነው የማይፈታው?
ማን ነው የሚያስተካክለው? መጥቶ ማን ያስተካክልላችሁ? እሺ
እራሷ ሀይሚ ራሷ እንደገባችበት ራሷ ትወጣዋለች።
ስንት ሰው ነው መሀል እያስገባችሁ ያላችሁት?
ማንም አልገባም።
ኧረ እባክህ ማንም አልገባም።
ማን ማገባ?
ቤተሰብ እስኪጨነቅ ድረስ ሁሉም በቃ ማንም ካልተጨነቀ የለም በእናንተ ጉዳይ። እኔ አያገባኝም። በቃ በጣም ከመናደድ የተነሳ እኮ ምንም ውስጥ አልገባም ብዬ ነበር፣ ግን ስትመታ ስላላስቻለኝ ነው የመጣሁት። ያው ለእኔ እሷ ትክክል ናት እያልኩ ሳይሆን እያንዳንዱ ሰው ትክክል አይደለም የሚያደርገው። በቃ እሷ ጋር ስህተት ካለ አስተካክሉ ውስጥ ላይ በቃ ካሜራ ምናምን ነገር ማለታችሁ አቁም።
እራሷ ናት የጀመረችው። እኔን አሁን አታስጩኝ። እራሷ ናት የጀመረችው። እራሷ ናት የጀመረችው። እያየሽ አይደል እንዴ? እኔ የጀመርኩት ተይ ብያት ነበር፣ ነግሬያት ነበር። በቃ እምቢ አለች። ምን ላድርጋት እኔ?
እሺ አንተ የሰራው ልክ ነው? በጥፊ መምታት ልክ ነው?
እና ስትጫወትበት ቆሜ ልያት አስደበድባለሁ ስትለኝ ዝም ልበላት?
ምከራት፣ አይሄድም። ምከራት፣ አናግራት፣ በውስጥ አናግራት።
አናገርኳት፣ እምቢ አለች።
ሚዲያ ላይ ወጥተህ እሷን ስለመታት ክብሯን ዝቅ ስላደረክ አንተ ይጨብጨበልክ እንዴ?
እኔ ይኸውልህ እሷ ልክ ናት፣ እሷ እንትን አይደለችም አላልኩም።
በቃ አንቺ መጥራቴ ጥፋት ስህተት ነበር አይደል? በቃ
ይኸውልህ ስለ ጥፋት ስለ ስህተት ምናምን ነገሩ ሳይሆን በስነ ስርዓት አናግራቸው። ብሩኬ ያውላ አላናገረኝም፣ ስልክ አነሳም። የት ነው ያለው? ብሩኬ የት ነው ያለው?
እሱ ልጠይቅሽ እኮ ነው የጠራሁሽ።
እኔ ነው የምትጠይቀኝ?
የኔ ስልክ ያነሳም ያንቺ ስልክ ሊያነሳ ይችላል ብዬ ነው የጠራሁሽ።
የት እንዳለ እኔ ነው የምትጠይቀኝ? ይሄን ሁሉ ነገር በቃ
እና ማንም ጠይቅ እናንተ ከመጠየቅ ውጪ
ሀይሚ ጋር የሆነ ነገር ካለ ይኸውልህ እንፈታዋለን። ጀመር ከኔ ጋር አወራታለሁ እኔ በስነ ስርዓት ግን ይበቃል። እሱንም መጨነቅ የለበትም፣ ቤተሰብም መጨነቅ የለበትም። እሷንም እንድትነካት አልፈልግም።
የት አግኝቼ ነው ማረጋጋው?
እንዴ ምን ማለት ነው?
የለም እኮ ይኸው ስልኬን ያነሳል። 2 ቀን ሊሆነው ነው የለም።
ማለት
ይኸው ዛሬ ቀን ሙሉ የለም።
ደስ እሺ፣ ደስ ይበልክ። ይኸው የዚህ ሁሉ እንትን የለማ ተናደደ። እንዴት አይናደድ?
እና ይኸውልሽ ማይ፣ አሁንም ስሜታዊ እንድትሆኝ አልነበረም የጠራሁሽ እኔ።
ስለኔ
እሺ ተረጋግተሻል? አሁንም ቆይ ተረጋጊ፣ ተረጋጊ፣ እንድናወራ ነው የጠራሁሽ። ተረጋጊ፣ በቃ ተረጋጊ፣ ተረጋጊ። እኔ ቆይ
ጓደኝነታችሁ እያንዳንዳችሁ እየተበላሸ ነው እኮ ያለው። እንደ ትልቅ ሰው አስቡ። በቃ በቃ ፍቱት።
እሺ፣ አንዴ ጸጥ ያለሽ እኔ ልንገርሽ፣ እኔ ላውራ
እንዴ አውራ። እሺ ያለ አዳምጥክ።
መቼ እድል እኮ አልሰጠሽኝም እንዳወራ እንዴ። ምን ልደበድብኝ እኮ ነው። ምንም የቀረሽ ነገር የለም ከመማታት ውጪ።
Respect የሚባል ነገር እያጣችሁ ነው።
ነገሩን ብታውቂ ኖሮ እንደዚህ አትይኝም ነበር። በዚህ ልክ አታወሪኝም ነበር።
አይደለም ይኸውልህ፣ አጥፍታ የሰው ልጅ ሁሉ ያጠፋል። አጥፍታም ከሆነ ውስጥ ላይ
አጥፍታም ከሆነ ብለሽ እያገሽላት ነው። አጥፍታም ከሆነ ብለሽ እያገሽላት ነው።
አይደለም። ብሩክም ወንድሜ ነው፣ እሱም እንዲጎዳ አልፈልግም።
ወንድምሽ ቢሆንማ ማለት ነው ሚዛናዊ ትሆኝና ሚዛናዊ ሆነሽ ሀይሚ ልክ አልሰራሽም ነበር የምትይው።
ነገሩን
አንቺ እኮ አሁን እያልሽ ያለሽው በቃ ቀጥታ መተሽ ለሀይሚ ያግዘሽ ነው እዚህ ጋር እየተሳደብሽ ያለሽው። ልትመቺኝ እኮ ነው።
ላለመጮህ ሞክሬያለሁ ይኸውልህ ስመጣ normal ለማድረግ ሞክሬያለሁ ነገሩን ግን አልቻልኩም።
እንዴ።
ፊትህን ሳየው አናደድከኝ በጥፊ መምታትክ እንዴ።
በጥፊ መታዋት በቃ እኔ ከዚህ በላይ ምን ላርጋት እንዴ? እኔ መቆጣት አልችልም እንዴ? ዝም ብዬ እንድቀመጥ ነው እንደፈለግኝ?
ናት። ለምን ደግሞ አትቆጣት?
እኮ ተቆጣኋት። በቃ አስደበረሽ ስለተቆጣኋት የሆነ ጥፋት ብታጠፊ አንቺ እኔ መቆጣት መብት የለኝም
አላልኩም። ግን ለምንድን ነው እንደዚህ ይሄን ያህል ነገሩ የምታከሩት ነው? አንተስ እጅ እስከ ማንሳት ድረስ የሚያስደርስ ጉዳይ ምንድን ነው?
ነገሩን ያከረረችው ራሷ ናት እንዴ ራሷ በውስጥ እንጨርስ።
እንዴ።
በጣም ረጅም ጊዜ ሆኗል። ለመንኳትኝ በውስጥ አልጨረስንም።
እሺ አሁን የኔ መናደድም ምንም ጥቅም ሊኖረው አይችልም። በቃ ተናድጃለሁ።
በቃ ይሄንንም ካወቅሽ በቂ ነው።
ግን ቢያንስ እንኳን እስኪ የሆነ ነገር እንፍጠር። በቃ ነገሩን እናቀዝቅዘው። እኔ እናንተ ቢያንስ እንኳን ነገሩ በቃ ተው፣ ምንም ማንም ከማንም መጣላት አያስፈልግም።
እንዲጣሉ እኮ አይደለም። አሁንም እውነታው ማወቅ አለበት በሚል ነው እዚህ ነገር ውስጥ የገባሁት።
እኔ ምን እንደምልክ አላውቅም አላውቅም ሀሰን፣ እኔ ምን ልበልክ? እሺ
በቃ ምንም እንደምትይኝ ካላወቅሽ በቃ እንዳትደግፊያት፣ እኔ እንድትደግፊላት አልፈልግም።
እኔ እየደገፍኩኝ አይደለም
ነው እየደገፍሽ መሆኑን እኮ ማስረጃ አለ። ስደውልሽ ስልክ አታነሺም። ይሄ እየደገፍሻት ነው።
በጣም ስላልናደድኩኝ እኮ በቃ የራሴን ሁሉ መዋል ጀመርኩኝ እኮ ተውኩክ።
ተናገርሽ እኮ አሁን
ስለተናደድኩኝ ነው። ጓደኞቼ በዚህ ልክ እየተበጣበጡ እኔ ምን አይነት ህይወት ነው የምትኖሩት እናንተ እንዴ?
እሱን ሄደሽ እሷን ታወሪያታለሽ?
አወራታለሁ፣ እሷን እኮ አወራታለሁ። ግን ቢያንስ እንኳን ነገሩን አቀዝቅዙ።
በቃ እሷ እኔንም ብሩኬንም የማግኘት ፍላጎት የላትም። ሄደሽ የምታወሪያትን አውሪያት። በቃ አለቀ። ከዛ እኔ ወሬ አልፈልግም። መተሽ ምንም እንዳትይኝ። በቃ ልጨቃጨቅ አልነበረም የጠራሁሽ።
ሌላ እኔ ታስበው ስለ ጭቅጭቅ ሳይሆን ነገሩ ስለ መፍታት አውሩ። እሺ እኔ ሲጀመር ያው ብሩክን ማግኘት ነው የምፈልገው። ሲጀመር አላቅም እንደምልክ አላቅም። ሀይሚን አናግራታለሁ። ብሩኬን በስነ ስርዓት አናግረው ነው ሲጀመር ስልክ እንዲደውል ንገረው። እሺ ነገሩን ሰላም
እኔ ባገኘው እኔ ባገኘው አንቺን ጠራሻለሁ።